ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ፣ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። እንደ ሁልጊዜውም እንዴት ናችሁ? ጾም እንዴት ይዟችኋል? እኛ ጋር እግዚአብሔር ይመስገን ጥሩ እየሄደ ነው። አዲሶች ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ፣ ዘቢብ እባላለሁ። የምግብ ዝግጅት ነው የማሳየው በብዛት። በመካከል በመካከል ደግሞ አንዳንድ ነገርም ይጠቅማል ብዬ የማስባቸውን ነገሮች share አደርጋለሁኝ። ዛሬ እንግዲህ ይዤላችሁ የመጣሁት የ mushroom ጥብስ ወጥ ነው። በጣም ነው የሚጣፍጠው፣ ስጋን ያስንቃል። Mushroom ን በተለያየ አይነት መንገድ ሰርቼዋለሁ ከዚህ በፊት በጥብስ እንዲሁም ደግሞ በፍርፍር። በጣም ነው የምወደው። በዚህ አጋጣሚ ከስጋ ይልቅ ይሄ በጣም ለሰውነታችን ጠቃሚ የሆነ ንጥረ ነገሮችን ይዟል ማለት ነው። እንግዲህ ከወደዳችሁት ቪዲዮውን like ማድረጋችሁን አትርሱ። አዲሶች ደግሞ subscribe በማድረግ ቤተሰብ እንድትሆኑኝ ስል በአክብሮት እጠይቃለሁኝ። እዚህ ጋር ከታትፌ ካዘጋጀሁት በኋላ black pepper እጨምራለሁኝ። ሌላው በብዛት የምጠቀመው ከ rosemary፣ ከኮረሪማ የተዘጋጀ ቅመም ነው። በማንኛውም አይነት ነገር ላይ መጠቀም እንችላለን። በአትክልት ላይ፣ በስጋ ላይ፣ በምንፈልገው ነገር። አሰራሩን ደግሞ share አድርጌያለሁ ከዚህ በፊት፣ community ላይ ታገኙታላችሁ። ጨው ጨምሬያለሁኝ። ይሄንን በደንብ አድርጌ ካቀላቀልኩት በኋላ marinate እንዲያደርግ ወደ ጎን አስቀምጠዋለሁ። ይሄንን ይመስላል። አሁን ሽንኩርታችንን እናዘጋጃለን። ሁለት ሽንኩርት ነው የምጠቀመው ዛሬ። ልክ ቀይ ወጥ እንደምሰራው ሽንኩርቱን ደቀቅ አድርጌ ነው የምከትፈው። እንዲሁም ደግሞ ተለቅ ተለቅ ማድረግ ከፈለጋችሁ ጎረድ ጎረድ አድርጋችሁ መጠቀም ትችላላችሁ። እንደናንተ ምርጫ ይወስነዋል። እዚህ ጋር ዘይት አድርጌ መጥበሻው ግሎልኛል። ይቅርታ ድስቱ። ከዛ የከተፍኩትን ሽንኩርት ጨምርና ይሄንን ቀስ አድርጌ አበስለዋለሁኝ። በዚህ መልኩ ሽንኩርቱን አብስዬ ተመልሻለሁኝ። አሁን በርበሬ የምንጨምርበት ሰዓት ነው። እንግዲህ እኔ ኮስተር ያለ ቀይ ወጥ ነው የምወደው፣ ግን በርበሬውን እናንተ መቀነስም መጨመርም የእናንተ ምርጫ ነው ማለት ነው። እንደነገርኳችሁ ሁሌም ቀይ ወጥ ስሰራ እኔ ትንሽ ቆፍጠን የሚያደርግ ነገር ነው የምሰራው። ይህንን ለብቻው ውሃ ሳልጨምር በደንብ አርጌ ጥብስ አርጌው ያው ተመልሼ መጥቻለሁ። በዚህ መልኩ ቆንጆ ሆኖ እየደረሰልኝ ነው። ውሃ ስለማልጨምር ታዲያ እሳቱን በጣም ዝቅተኛ መጠን ላይ አድርጌ ነው የማበስለው፣ እንዳይቃጠልብኝና እንዳይበላሽብኝ። ለተወሰነ ለአንድ 10 ደቂቃ የሚሆን በደንብ አድርጌ ነው የምጠብሰው፣ በርበሬው እንዳያቃጥል ልጆችም ስለሚበሉት። አሁን ያው እንደዚህ እንዳያችሁት በደንብ እንደተጠበሰ ያስታውቃል። ከለሩን ቀይሯል። እዚህ ጋር ታች ያዘጋጀሁት ውሃ አለ። እሱን ጠብ በማድረግ ደግሞ አሁን ማቁላላት እጀምራለሁኝ። ነጭ ሽንኩርትና ዝንጅብል አንድ የሾርባ ማንኪያ የሚሆን፣ ምናልባት አዲስ ተመልካቾች ካላችሁ አዘጋጅቼ ከ deep freeze ውስጥ ነው የምጠቀመው ነጭ ሽንኩርትና ዝንጅብሉን። አሁን እዚህ ጋር ቲማቲም ሳልሳ እጠቀማለሁኝ። Optional ነው። Fresh ቲማቲም መጠቀም ትችላላችሁ። ይሄ የቲማቲም ሳልሳ sourness የለውም፣ የመቆምጠጥ ወይ ደግሞ የአሲድ ጣዕም የለውም ብያለሁ ከዚህ በፊት። ምናልባት የምታዩ ልጆች ካላችሁ አዲሶች፣ ግን በዚህ ፋንታ fresh ቲማቲም ቀቅላችሁ መጠቀም ትችላላችሁ። በደንብ አርጌ ካቀላቀልኩት በኋላ ይሄንን ከድኜ በደንብ አርጌ አቁላለዋለሁኝ። አጠቃላይ ይሄ ምግብ የፈጀብኝ ወደ 30 ደቂቃ የሚሆን ነው። አንድ የሻይ ማንኪያ ማቁላያ ቅመም እጨምርና ይሄንን በደንብ አድርጌ አቀላቅላለሁኝ።
ያው እንዳያችሁት በጣም የሚያምር ቆንጆ፣ ሽታውን በጣም ልዩ ነው። እንደዚህ ሆኖ ደርሶልኛል። ውሃ እጨምራለሁኝ። አሁን የምፈልገውን ያህል ውሃ እጨምራለሁኝ። የዚህን ያህል ውሃ ለጊዜው በቂው ነው። ወደ ጎን አደርግና አሁን ስጎ ስለደረሰልን ምንድነው ቅድም ከትፈን marinate እንዲያደርግ ያስቀመጥነው mushroom አለ። እሱን ትንሽ ዘይት በማድረግ እጠብሰዋለሁኝ። እንግዲህ mushroom እንደሚታወቀው ልክ እየበሰለ ሲመጣ እንደዚህ ውሃ እየተፋና በጣም እያነሰ ነው የሚመጣው። እኔ family pack የሚለውን ነው፣ ትልቁን ነው የተጠቀምኩት። ከዛ ይሄኛው እንደዚህ ቆንጆ ሆኖ እየደረሰልኝ ነው። ምንድን ያደረግኩት በጣም ትንሽ ነጭ ሽንኩርትና ዝንጅብል እንዲሁም ደግሞ fresh rosemary ቅጠል ጨምሬያለሁኝ። እንዳያችሁት ስጎም እዚህ ጋር ደርሷል። አሁን ብዙም የሚቀረው ነገር የለም። Mushroom ኡን በደንብ አድርገን ውሃው እስከሚመጥ ድረስ ነው የማበስለው። ምክንያቱም እስከ ውሃው አይደለም ጨምረው፣ mushroom ጥብስ አይደለም የምንሰራው። አሁን ይሄ ቆንጆ ሆኖ ደርሶልኛል። እንዳያችሁት ይሄንን ይመስላል። ወደ ዘጋጀሁት ስጎ ውስጥ እጨምራለሁኝ። ቅድም የነበረው መአት ነው። አሁን ግን በጣም ትንሽዬ ነው የሆነው። ጎመንና mushroom አንድ አይነት ናቸው። ከዛ ይሄንን በደንብ አርጌ አቀላቅዬ ቀስ ብሎ እንዲበስል አድርገዋለሁኝ። ተመልካቾቼ፣ የ mushroom ጥብስ ወጣችን እንግዲህ እንዳያችሁት እንደዚህ ቆንጆ በሚያምር ሁኔታ ደርሷል። ትንሽዬ ውሃ ስላስፈለገው ትንሽዬ ውሃ ጨምሬያለሁኝ። አንደኛችሁንም ከልሳችሁ ጥብሱን መጨመር ይቻላል። ግን ከላይ ደግሞ እንደኔም ውሃ ብትጨምሩበት ምንም ችግር የለውም። ትንሽዬ ግማሽ የሻይ ማንኪያ የሚሆን መከለሻ ቅመም እጨምራለሁኝ። ከዛ ይሄ ቀስ ብሎ ለአንድ መከለሻ ቅመሙን ከጨመርኩኝ በኋላ ለ5 ደቂቃ ለ6 ደቂቃ የሚሆን አብስዬው በዚህ መልኩ ቆንጆ ሆኖ ደርሶልኛል። የዛሬ የ mushroom ጥብስ ወጥ አሰራሬ ይህን ይመስላል። ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም ደግሞ አዲሶች subscribe በማድረግ ቤተሰብ እንድትሆኑኝ ስል በአክብሮት እጠይቃለሁኝ። ያው እንግዲህ ከተለያዩ ምግቦች ጋር አድርጌ እኔ በዚህ መልክ አቅርቤዋለሁ። ሲታይ ራሱ ይቅር በለኝ ብያለሁኝ፣ ስጋ ነው የሚመስለው፣ ግን ካንሰርን የሚከላከል በጣም ብዙ ጠቃሚ የሆነ ፕሮቲን የያዘ ነው። እንግዲህ ተጠቀሙት ነው የምለው እና ሰርታችሁ ሞክሩት ነው የምለው። በሌላ በአዲስ ስራ እስከምንገናኝ ለዛሬ እዚህ ጋር በቃ። በያላችሁበት ዓለም ዳርቻ ሰላም ሁኑልኝ። መልካም ቀን። Bye bye።